ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 13 አንብቤላችሁ ነበረ። ዛሬ ደግሞ ምኞት ክፍል 14 እንደተለመደው አነብላችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኳችሁ። ምኞት ክፍል 14። ምክንያት የማያልቅበት ብሩኬ እቃውን እንዲያቀብላት ለነገረው ጓደኛው ጋር ሲደውል እናቱ ሞተው ሀዘን ላይ እንደሆነ ሰምቶ ድንገት እንደመጣ ነገራት። ባይዋጥላትም ለማንኛውም ምናልባት ዋስ ካስፈለገ ብላ ሚኪ ጋር እንደደወለች ስትነግረው ፊቱ ተቀያየረ። ምን ሆንክ አለችው።
እኔ ከቆይታ በኋላ ወጣለሁኝ፣ ዋስ አያስፈልገኝም፣ እሱም ጋር መደወል አያስፈልግሽም ነበር
አላት። ቀጠል አድርጎ ሚኪ ከእሷና ከሱ የደበቀውን ሚስጥር እንደደረሰበትና በሚኪ በጣም እንዳዘነ ለሷ ከእስር ቤት እንደወጣ እንደሚነግራትና ሚኪ ምን ያህል ጨካኝ መሆኑን ስትረዳ በእርግጠኝነት ለሱ ያላትን አመለካከት እንደሚቀየር እያጋነነ አወራት። ስለ ሚኪ ጭካኔ ካንተ አፍ መስማቴን ማመን አልችልም። እኔ እኮ ጭንቅላቱን የተመታው ወንድሜ ብቻ ነበር የመሰለኝ። ለማንኛውም ስትወጣ ደውልልኝ ብላ ካጠገቡ ሄደች። ማታ ራሷን እንዳመማትና ሁሉንም ነገር ሲገናኙ እንደሚያወሩ ብሩኬም ስለተፈታ መምጣት እንደሌለበት ለሚኪ ደውላ ስትነግረው
እባክሽ የጓደኛዬን ድምፅ አሰሚኝና ልረጋጋ
ሲላት እኔ ከወንድሜ ጋር ነው ያለሁት እሱ አጠገቤ የለም ብላ ስልኩን ዘጋችና አይ ሚኪ ጓደኛ አግኝተህ ሞተሃል። አንተ ድምፁን ልስማው ትላለህ፣ እሱ ድምፅህን ለማጥፋት ይሯሯጣል አለችና ለራሷ። ጽናት ከእንቅልፏ ነቃች። ሞባይሏን አንስታ ሰዓት ተመለከተች። ከጧት 2:30። ዛሬ ጠዋት ወደ አዲስ አበባ ለመብረር ትኬት ቆርጠው ነው ያደሩት። ወንድሟ ወደ ተኛበት ክፍል በመሄድ ቀሰቀሰችው። ተነሳ ተዘገጃጅ፣ 3:30 እኮ ነው በረራው፣ ተነሳ ብላ ቀሰቀሰችውና ወደ ክፍሏ ተመለሰች። ሚኪ ከተፈታ በኋላ ሊያገኛት ፈልጎ ቢደውልም ሁኔታዎቹ ስላልጣማት እና ስለ ሚኪ መጥፎ ነገር መስማት ስላልፈለገች ስልኩን አላነሳችለትም። ከወንድሟ ጋር ከሆቴሉ ሲወጡ የብሩኬን መኪና ራቅ ብላ ቆማለች።
ሰውዬሽ መጥቶ ተገትሮልሻል
አላት ወንድሟ። ጥሎበት ብሩኬን አይወደውም። እንዴ እንደውም እስከ አየር ማረፊያ እሱ ይሸኝናል።
መኪና ይዘን እንምጣ ስልሽ ይቅር ያልሽው እሱ እንዲሸኘኝ ነው እንዴ? እኔ በዚህ ሰውዬ መኪና መሄድ አልፈልግም
አላት። ወንድሟ ጥሎበት ብሩኬን አይወደውም። እሺ በቃ ቻው ብዬው ልምጣ በማለት ብሩኬ ጋር ሄዳ በመኪናው መስኮት ተሰናብተው ልትመለስ ስትል
ነይ ግቢ እንጂ ስለ ብሩኬ እነግርሻለሁ ያልኩሽን ልንገርሽ
አላት። ስለ ብሩኬ እነግርሻለሁ ያልከኝ ምን ነበር ብላ ስላልጠየቀችው ተናዶ አዲስ አበባ አይደርስም አስቸኳይ ነው ስትለ
አዋ በመኪናው ውስጥ ግቢ ብዙም አትቆይም
አላት። መስማት ባለመፈለጓ ይበልጥ ውስጡ ተቃጠለ። ወንድሟን ዞር ብላ አየችና በመኪና ውስጥ ገባች። ወዲያውኑ ለሚኪ የተጻፈውን ደብዳቤ አወጣና ሰጣት። ትንሽ እንዳነበበችው እንባዋ ደብዳቤው ላይ መንጠባጠብ ጀመረ። ብሩክ ግራ ተጋባ። ይቺ ልጅ ልጅቷ በመጎዳቷ ነው ወይስ ሚኪ ሌላ ፍቅረኛ እንደነበረው ማወቋ ነው? ለማንኛቸውን የምታነበው አለ በውስጡ። ጽናትን በስስትና በትኩረት እየተመለከታት የለቅሶዋ ምክንያት ግን አንደኛው ብሩክ እንዳሰበው አዝናላት፣ ቢሆንም ግን ሁለተኛው ብሩኬ በሕይወት እያለ መስማት የማይፈልገውንና የሶስቱን ግንኙነት ዳግም ላይመለስ ሊያፈርሰው የሚችል ነገር መሆኑ። ውድ አድማጭ ተመልካቾቼ ምኞት ክፍል 14 ይህንን ይመስል ነበረ። ቆይታችን እንደቀጠለ ነው። አሁንም ምኞት ክፍል 15 አስቀጥለዋለሁኝ። እንደተለመደው አብራችሁ ሁኑ። ምኞት ክፍል 15። ብሩኬ እኔ እኮ መኪና ፈቅረዋለሁ ስትለው ብሩክ የራሱ ጆሮ ተጠራጠረው።
ምን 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 አልሽ ጽናት? ምንድን ነው የሰማሁት? እየቀለድሽ ነው
አላት እጅግ በሚያሳዝን አነጋገር። እውነቴን ነው። ምን ነው ግን ብሩኬ ደብዳቤውን አንብቦ ውሳኔውን ሳናውቅ እባክህን አትንገረው አለችው። ሚኪ ይፈልጋታል ብሎ ከመጠራጠር ውጭ ይህንን ያልጠረጠረውን ብሩክ እንደ ነፍሱ የሚሳሳላትንና የሚያፈቅራትን ጽናት ጓደኛውን እንደምታፈቅረው መስማት እጅጉን አሳመመው። ጽናት እንኳንስ እሱ እንደሚያፈቅራት ልታውቅ ለደቂቃ ተጠራጥራም አታውቅም። የብሩኬ ድንጋጤ ግን አብረው በፍቅር ያለችና የሚያፈቅራትን በፍቅረኛው ከርታው ሌላ ሰው አፍቅሬያለሁ ብላ የነገረችው ያክል ነበር። በአንዴ ከሰውነት ባህሪ ተቀይሮ እየተንቀጠቀጠ አፍጦ ያያት። አፉ ባይናገርም በውስጡ ካሁን በኋላ ትልቁ ስራው ሁለቱ በተቻለው መንገድ ሁሉ ሕይወታቸውን ሲኦል ለማድረግ እቅድ ማውጣት እንደሚሆን ለራሱ ቃል ገባ። ጽናት እያየችው ሲለዋወጥ አስፈራት። ምንም ሳትለው ከመኪናው በመውረድ ወደ ወንድሟ ጋር ሄደችና ተያይዘው ወደ ሸገር በረሩ። አዲስ አበባ እንደገቡ ወዲያውኑ ተጣጥባ ልብሷን ቀያየረችና ወደ ሚኪ ቤት ሄደች። ስትደርስ ሚኪ ከእንቅልፉ አልተነሳም። ቀጥታ ወደ መኝታ ክፍሉ ሄደችና የአልጋው ጠርዝ ላይ ተቀምጣ ቀሰቀሰችው። ተገላብጦ ተነሳ። ምን ነው እስከዚህ ሰዓት ሚኪዬ አለችው።
ወይ ጽናቴ፣ መቼ መታችሁ ነው? ደሞ ስልክሽ ዝግ ነው። ብሩኬስ እንዴት ሆነ?
ከደብዳቤው በስተቀር ሐዋሳ የተፈጠረው ሁሉ ነገረችውና ተነሳ ታጠብ፣ ሳሎን ጠብቀሃለሁ ብላ ወጣች። ሳሎን ሳትቀመጥ ወደ በረንዳው በመውጣት ቁጭ ብላ ከዚህ በፊት ከሚኪ ጋር ያወሩትን ነገር አይኗን አንድ ቦታ ላይ ተክላ ማስታወስ ጀመረች። አንድ ቀን ብቻቸውን ቁጭ ብለው ሲጫወቱ ሚኪዬ እስከ መቼ ነው ግን በዚህ በትልቅ ቤት ውስጥ በብቸኝነት የምትኖረው? ስትለው ጽናቴ አንቺና ብሩኬ ለመደገስ ተዘጋጁ እንጂ ሳታስቡት ነው የኔ ልዕልት ድንገት በማምጣት ይሄንን ጽናቴ አንቺና ብሩኬ ለመደገስ ተዘጋጁ እንጂ ሳታስቡት ነው የኔ ልዕልት ድንገት በማምጣት ይህን የቀዘቀዘ ቤት የምታሞቀው ይላትና ይስቃል። ያኔ ከሚኪ ፍቅር የያዛት ጊዜ ነበር። አሁንም ትንሽ ጊዜ ትጠብቅና ታዲያ ያንተ ልዕልት መቼ ነው የምታመጣው? ነው ገና አልተወለደችም ትለዋለች። እውነቱን ለማወቅ ፈልጋ ቢሆንም እንዳይታወቅባት ቀልድ እያስመሰለች አሁንማ ጽናቴ ሙች እውነቴን ነው መምጫዋ እየቀረበ ነው ይላትና እሱም ሳቅ ብሎ ወሬውን ያሳጥርባታል። ፍቅሯን ነግራው ወንድምነቱን ፈጽሞ ማጣት አትፈልግም ነበርና ውስጥ ውስጧን ስትምከነከን ቆየች። ብሩኬ መንገዱን በሙሉ ተንኮልና ሸር ሲበትንና ሲሰበስብ ሲዘራና ሲያጭድ አዲስ አበባ ደረሰ። ጽናት ስልኩን አላነሳ ሲላት ሚኪ ቤት እየጠበቀችው እንደሆነና እንደደረሰ እንዲመጣ መልእክት ብትልክለትም መጠጥ ቤት ገብቶ እስከ ማታ ሲጠጣ ቆይቶ ብዙ ካሰበበት በኋላ ለራሱ ተንኮል የሚመቸውን ደብዳቤውን መስጠቱ ግድ እንደሆነ ወሰነና ወደ ሚኪ ቤት አመራ። እንደደረሰ ሁለቱም ውጭ በረንዳ ላይ ቆመው አገኛቸው። ቀጥታ ደብዳቤውን አወጣና ለሚኪ ሰጠው። ምንድን ነው ብሩኬ? አለ ሚኪ። ገብተህ ብታነበው አይሻልም? አለው ምጸት ባዘለ አነጋገር። ሚኪ ወደ ሳሎን ገብቶ ማንበብ ጀመረ። ሚኪ ሳሎን ገብቶ ማንበብ እንደጀመረ ብሩኬ ወደ ጽናት ጠጋ አለና
ጽኑ፣ በቃ ምን ነክቶኝ እንደሆነ ባላውቅም ጠዋት ልረዳሽ ስላልሞከርኩኝ ይቅርታ። የተፈጠረውን ነገር በሙሉ እርሾና በእኔና ባንቺ ይቀራል። በይኔ አሁን እንግባ
አላትና ተያይዘው ወደ ውስጥ ገቡ። የውስጡን በውስጡ ይዞ የውሸት ፈገግታ እያሳያት ቢሆንም ሚኪ ደብዳቤውን አንብቦ እስኪጨርስ ምን እንደሚፈጠር እስከምታውቅ እጅግ ጨንቋ ስለነበር የብሩኬ ሁኔታ ለማንበብ ግድ አልነበራትም። ሚኪ ቀና ሳይል ደብዳቤውን አንብቦ ጨረሰ። እዛው እንዳቀረቀረ የሚለው ነገር አጣ። ምን እንደሚያደርግ ወዴት እንደሚሮጥ ግራ ገባው። ትንሽ ቆየና ስልኩን በማውጣት ምኞት ጋር ደወለ። ስልኩ አይሰራም። ሲም ካርዷን ሰብራ ከወጣችው 2 ቀን ሆኖታል። ውድ አድማጭ ተመልካቾቼ ምኞት ክፍል 15 ይህንን ይመስል ነበረ። ወዳችሁና ፈቅዳችሁ ውድ ጊዜያችሁን ሰጥታችሁኝ እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ምስጋና የላቅ ያለ ነው። ምኞት በክፍል 16 እስከምንገናኝ ድረስ ቸር ይግጠመን። ሀገራችን ኢትዮጵያን ሰላም፣ ለሕዝቦቿ ፍቅር ያድልልን እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በሌላ ቪዲዮ በሌላ ክፍል እስከምንገናኝ ቸር ያቆየን።